السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ዛሬ ይዤላችሁ የመጣሁት መረጃ በቤሩት ለምትገኙ ኢትዮጵያውያን ነው ማለት ነው። በቤሩት የምትገኙ ኢትዮጵያውያን 148 ዜጎች በቅርቡ ወደ ኢትዮጵያ ይገባሉ ማለት ነው። ይህን በተመለከተና ሌላም ወደ ሀገራቸው መግባት የሚፈልጉ ነገር ግን የአየር ትኬት መግዣ ብር ያጡ ወገኖች ስላሉ ለእነሱ እርዳታ ማሰባሰብ ተጀምሯል ማለት ነው። ይህንንም የኢትዮጵያ ቆንስላ ጽሕፈት ቤት የእርዳታ ጥሪ አቅርቧል ማለት ነው። በዚህም መሳተፍ ለምትፈልጉና ዜጎችን መርዳት ለምትፈልጉ ሙሉ መረጃውን የማነብላችሁ ይሆናል ማለት ነው። መልእክቱን share እንድታደርጉ ጋብዛችኋለሁኝ። ከዛ በፊት ግን ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁኝ። ሁሌም ለእናንተ የሚጠቅምና ለእናንተ አዳዲስ መረጃዎችን ሳገኝ የማካፍልበት ቻናል ነው ማለት ነው። Subscribe አድርጉ። ቪዲዮውን ከወደዳችሁ like በማድረግ አበረታቱኝ። አሁን ቀጥታ ወደ ቤሩቱ የቆንስላ ጽሕፈት ቤቱ ያወጣውን መረጃ የማካፍላችሁ ይሆናል ማለት ነው። በ48 ኢትዮጵያውያን በቅርቡ ወደ ሀገር ቤት ይመለሳሉ። በእስር ቤቶች በአሰሪዎች በደልና የመብት ጥሰቶች የደረሰባቸው፣ የአካልና የስነ ልቦና ጉዳት የደረሰባቸው፣ መጠለያና ምግብ ያጡ የነበሩ እንዲሁም በቤሩት ወደብ ፍንዳታ ምክንያት መጠጊያ አጥተው የነበሩና ለከፍተኛ ችግር ተጋልጠው የነበሩ በአጠቃላይ 148 ዜጎቻችን ቆንስላ ጄኔራል ጽሕፈት ቤቱ የእያንዳንዳቸውን የጉዞ ሰነድና የመውጫ ቪዛ ሰርቶ አጠናቋል። በመጪዎቹ ቀናቶች እነዚህ ዜጎቻችን ወደ ሀገራቸው ይመለሳሉ። በመሆኑም የአውሮፕላን ትኬት ወጪዎችን በመሸፈን ዜጎችን መርዳት የምትፈልጉና እየረዳችሁ የምትገኙ ኢትዮጵያውያን ግለሰቦችና ቡድኖች እንዲሁም ሌሎች ባለድርሻ አካላት ከቆንስላውና ከኢትዮጵያ ኮሚኒቲ ማህበር ጋር በመገናኘት ለድጋፉ የሚያስፈልገውን ዝርዝር መረጃ በመውሰድ የምትችሉ መሆኑን እየገለጽን፣ ለመርዳት የምትፈልጉ ግለሰቦችና ማህበራት በቆንስላ ጀነራል ጽሕፈት ቤቱ የስልክ ቁጥር +961 59 53 59 7 መደወል የምትችሉ መሆኑን ጽሕፈት ቤቱ ያሳውቃል። ከዚህ ቀደም በተመሳሳይ ችግር ላይ ለነበሩ 165 ዜጎቻችን የኢትዮጵያ ኮሚኒቲ ማህበርን ጨምሮ የሃይማኖት ተቋማት፣ ግብረ ሰናይ ድርጅቶች እና ዜጎችን ለመርዳት በሚል የተደራጁ ምግባረ ሰናይ የኢትዮጵያውያን ቡድኖች ወደ ሀገር ቤት የመመለሻ አውሮፕላን ትኬቶችን ጨምሮ ሌሎች ወጪዎችንም የሸፈኑ ሲሆን ቆንስላ ጄኔራል ጽሕፈት ቤቱ አሁንም በድጋሚ ምስጋናውን በዜጎቹ ስም ያቀርባል። እንግዲህ ጓደኞቼ ይሄንን ይመስላል ማለት ነው። በቅርቡ 148 ዜጎች ወደ ኢትዮጵያ ይገባሉ ማለት ነው። ነገር ግን እነዚህ 48 ዜጎች ብቻ ሳይሆኑ ብዙ በችግር ላይ ያሉ፣ ምግብና የሚጠጣ የሚበላ ሀታ የሌላቸው ብዙ ዜጎች አሉ ማለት ነው። እነዚህ ዜጎች ደግሞ የአየር ትኬት የሚከፍሉት ስለሌላቸው እነዚህን ዜጎቻችን፣ እህቶቻችን፣ ወንድሞቻችንን አዋጥተው ወደ ሀገር መሸኘት ስለሚፈልጉ በዚህ እርዳታ መሰረት መሳተፍ የምትፈልጉ ወይም ሌሎች ሰዎች መሳተፍ የሚፈልጉ ሊኖሩ ስለሚችሉ መልእክቱን share በማድረግ ሁላችሁም እንድትተባበሩና ወገኖቻችንን በችግር ላይ እና በስቃይ ላይ ያሉ ወገኖቻችንን እንድንረዳቸው እላችኋለሁኝ ማለት ነው። ዛሬ ደግሞ በቤሩት ወደብ ላይ በተነሳው የእሳት ቃጠሎ ምክንያት የኢትዮጵያ ቆንስላ ጽሕፈት ቤት መልእክት አስተላልፏል ማለት ነው። እሱን ሙሉን የማነብላችሁ ይሆናል፣ እስከ መጨረሻው እንድትከታተሉ። እንግዲህ ጓደኞቼ በቤሩት ያላችሁ አላህ ይጠብቃችሁ። በጣም አስፈሪና አስጨናቂ የሆነ ነው። በዛ አካባቢ እጅግ አስፈሪ ነው። ቢያንስ ያ ትልቅ ፍንዳታ እንኳን ከተከሰተ ወር እንኳን አላለፈውም፣ ገና ነው። ደግሞ ዛሬ ከፍተኛ የሆነ ቃጠሎ ተንስቷል ማለት ነው። ይህንንም ምክንያት በማድረግ በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት መልእክት አስተላልፏል ለዜጎች ማለት ነው። ሁላችሁም እንድታዳምጡ። በቤሩት ወደብ የእሳት ቃጠሎ የተከሰተ በመሆኑና ቃጠሎውም እስካሁን ያልበረደ ከመሆኑ አልፎ እየጨመረ በመሆኑ በቤሩት ወደብና አካባቢ ከከረንቲናና አካባቢ፣ ዳውንታውን እና አካባቢው፣ አሽራፊያና አካባቢ የምትኖሩ ኢትዮጵያውያን ጥንቃቄ እንድታደርጉ፣ እንድትርቁ፣ ሌሎች ዜጎች ደግሞ ቃጠሎው ቁጥጥር ላይ እስኪውልና ነገሮች ተጣርተው እስኪረጋጉ ድረስ ከነዚህ አካባቢዎች እንድትርቁ ቆንስላ ጄኔራል ጽሕፈት ቤቱ እያሳሰበ፣ ለድንገተኛ እና አስቸኳይ ጉዳዮች በስልክ ቁጥር 71 46 30 74 ወይም 769 61 93 ወይም 81 95 21 82 ይደውሉ። ፈጣሪ ከሁላችሁም ጋር ይሁን ይጠብቃችሁም ብለዋል ማለት ነው። ቁጥሩን ከታች comment ላይ አስቀምጥላችኋለሁኝ። በቤሩት ያላችሁ ኢትዮጵያውያን ችግር ከደረሰባችሁና አስቸኳይ የሆነ ወይም አጣዳፊ የሆነ ድንገተኛ የሆነ ችግር ከገጠማችሁ በእነዚህ ቁጥሮች ደውላችሁ ከኤምባሲዎች ጋር መገናኘት ትችላላችሁ ማለት ነው። በዚህ አጋጣሚ የቤሩት ቆንስላ ጽሕፈት ቤቶች እጅግ በጣም በጣም አሁን ላይ ከመቼውም ጊዜ በላይ ጠንክረው እየሰሩ ነውና ከጎናቸው እኛም ልንሆን ይገባል። መልእክታቸውን የሚያስተላልፏቸውን ሀሳቦችና መልእክቶች share ልናደርግላቸው፣ በአጠቃላይ ድምጽም ልንሆናቸው ይገባል ማለት ነው። በጣም ጠንክረው እየሰሩ ነው። ፌስቡካቸውንም እየገባችሁ like በማድረግ ቤተሰብ ሁኑ ማለት ነው። ያ ማለት follow ማድረግ ነው። Follow በማድረግ ቤተሰብ እንድትሆኗቸው፣ ምክንያቱም ሁሌም በየጊዜው በየሰዓቱ የሚለቋቸው መረጃዎች አያመልጧችሁም ማለት ነው። ሌላ ሰው በዩቲዩብ እንደዚህ ሰዓት ፈጅቶ ጊዜ ወስዶ ወደ ዩቲዩብ እስከሚመጣ ድረስ እናንተ ግን መረጃውን ባጭሩና በቀላሉ ልታገኙ ስለምትችሉ የፌስቡክ page ኣቸውን follow በማድረግ ሁሌም ተከታታይ ትሆናላችሁ ማለት ነው። ስለዚህ ውድ እህት ወንድሞቼ፣ ኤምባሲዎቻችን በአሁን ሰዓት በዱባይም ያሉት፣ በሳውዲም ያሉት፣ በየትኛውም ቦታ ያሉት ኤምባሲዎቻችን በጣም ጠንክረው እየሰሩ ነው። በዚህ ጊዜ እኛም ከጎናቸው ልንሆን ይገባል። ሀሳባቸውን፣ መልእክታቸውን share ማድረግ ግዴታ አለብን ማለት ነው። እንግዲህ በቤሩት ያላችሁ እህት ወንድሞቼ አላህ ይጠብቃችሁ፣ አላህ ይጠብቀን እኛንም። እና ልክ እንዳሉት ከነዚህ ከተጠሩት ቦታዎች ራሳችሁን እንድትጠብቁና ራሳችሁን እንድትጠነቀቁ፣ አጋጣሚ ደግሞ አስቸኳይ የሆነ ጉዳይ ወይም ችግር ከገጠማችሁ በእነዚህ በጠራኋቸው ወይም በ comment ስር በማስቀምጥላችሁ ስልክ ቁጥር በመደወል ችግራችሁን ለኤምባሲዎች ማስተላለፍ ወይም መናገር ትችላላችሁ ማለት ነው። እንግዲህ ጓደኞቼ ለዛሬ ያለኝ መልእክት ይህን ይመስላል። ትናንትና ላይ የሰራሁት record ነበረ። ዛሬ ደግሞ ይህንን መረጃ ሳገኝ በአንድ ላይ አድርጌ ልላከው ብዬ ነው። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።